ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ልጃገረዶቹ ክፍል 14ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 13 መጨረሻ ላይ ቱርካንና ሶነር እነ ቱርካን ክፍል ሆነው እያወሩ እያለ ቱርካን ስለ ክፍሏ፣ ስለ ታሪኳ፣ ስለ ሁሉም ነገር እያወራችሁ እያለ ሶነር በዝምታ ካያት በኋላ ስሚ ቱርካን፣ አንቺ በጣም ውብ ልጅ ነሽ፣ ቆንጆ ነሽ፣ የዋህ ነሽ፣ በዚሁ ቀጥይ። እኔ ግን በጣም መጥፎ ሰው ነኝ፣ በአንቺ ላይ ያደረግኩትን ነገር መቼም ቢሆን ይቅር አልለውም ሲላት እሷ ፍቅር ሊሰጣት መስሏት በስስት ትመለከተዋለች። ሶነር ግን ስሚ ቱርካን፣ ባለፈው ሆስፒታል ውስጥ ሆነሽ እንፋታ ብለሽ ነበር። ያ ነገር እኔን ማስቤበት ትክክል እንደሆነሽ ገብቶኛል። እናም አሁን መፋታት እንዳለብኝ ነው የገባኝ። ትዳራችን አስቸጋሪ ሁኔታ ላይ ነው። ስለዚህ ለሁለታችንም ሲባል መፋታት አለብን ይላታል። የዛን ሰዓት ቱርካን በጣም ትካፋለች፣ በጣም ታዝናለች። ከዛም ከታች እናቷ ቱርካን፣ ሶነር የት ናችሁ እያለች ትጣራለች። የዛን ሰዓት እባክህ ኬክ እንኳ እስከሚቆረስ ቆይና ትሄዳለህ ትለዋለች። ሶነርም አይ ወደ ቤት መሄድ አለብኝ ይላትና ሊሄድ ካለ በኋላ መለስ ብሎ ስሚ፣ ይህን ነገር እኔና አንቺ ብቻ ነን የምንጨርሰው፣ ማንም ሰው ጣልቃ መግባት የለበትም፣ ለእናቴም እንዳትነግሪያት፣ እናቴም ማወቅ የለባትም ይላትና ይሄዳል። ቱርካን በዝምታ ቆማ ትቀራለች፣ እንባዋ ይዝረከረካል። ሶነር ፈራ ተባ እያለ ወደ ታች ይወርዳል። እዚህ ጋር የቱርካን እናትና አባት ዝግጅቱን እያደረጉ ነው። ምግቡን ጣውላ ላይ እያቀራረበች አዎ ልጄ ዛሬ ደስተኛ መሆን አለባት፣ ይህንንም ተወዶ ይሆናል፣ ይህም ባሏ ሊወዶ ይችላል እያለ አባቷ ምግብ እያማረጠላቸው ነው። ከዛም ወደ እነሱ ጋር ሊጠራቸው እየሄደ እያለ ሶነር እየወጣ በር ላይ ይገናኛሉ። ሙሽራው ወዴት እየሄድክ ነው ይለዋል። ሶነርም የስራ ጉዳይ አሁን ተደውሎልኝ ነው፣ አስቸኳይ ስለሆነ እየሄድኩ ነው፣ በጣም ይቅርታ አድርጉልኝ እያለ ሊሄድ ሲል ቆይ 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 ምን አይነት አስተሳሰብ ነው ያለህ? በስንት ጊዜ ዛሬ ብትመጣ ደግሞ አሁን ጥለህ ልትሄድ ነው? ብዙ ጊዜ ታግሻለሁ፣ ነገር ግን ከዚህ በኋላ ልታገስህም። ይህን ነገር ስታደርግ ልጄ ደስ እንደማይላት አውቃለሁ። ልጄ ልታስከፋት አትችልም፣ የማስከፋት መብት የለህም ይለዋል። ሶነርም በተረጋጋ አንደበቱ ይህን ሁሉንም ነገር በቱርካን አስረድቻታለሁኝ፣ እንደማትከፋ ተስፋ አድርጋለሁ፣ እናንተንም ይቅርታ አድርጉልኝ አስቸኳይ ስለሆነ ነው ይለዋል። የቱርካን አባት ቆይ እናንተ ግን ምን አይነት አስተሳሰብ ነው ያላችሁ? ስለ ገንዘብ፣ ስለ ትዳር፣ ስለ ቤተሰብ፣ ስለ ስራ ቆይ ለይታችሁ አታውቁም እንዴ? ጊዜ የላችሁም እንዴ? ለቤተሰብ ጊዜ የምትሰጡት የላችሁም እንዴ? እያለ እየጨቀጨቀው እያለ ቱርካን ክፍሏ ውስጥ ሆና ቆይ አሁን ምንድን ነው የምለው፣ ምንድን ነው የምለው ለቤተሰብ ምንድን ነው የማደርገው እያለች ስቅስቅ ብላ ታለቅሳለች። ወደ ታችም እንባዋን ጠራርጋ እየመጣች ደረጃ ላይ እያለች አባቷና ሶነር ሲጨቃጨቁ ትሰማለች። የዛን ሰዓት ቀና ብሎ ሲዋት ቱርካን ሲሏትም እየሮጠች ወደ ክፍሏ እያለቀሰች ትሄዳለች። እሷ የመሰላት አባቷና ሶነር ስለ ፍቺው እያወሩ ነበር የመሰላት። አባቷ ስሜታዊ ሆኖ እየጮኸ ስለነበር የዛን ሰዓት ይሁላችሁ እናንተ ስትጨቃጨቁ አይታ ነው ወደዛ አኩርፋ ሄደችው፣ እባካችሁ ረፉ ትልና እናቷ ሁለቱንም ታረጋጋቸውና ሶነር ወደዛ ወደ ቤቱ ሊሄድ ወደ በሩ ይሄዳል። አባቷም ቱርካን እያለ ወደ እሷ ሊሄድ ሲል ቆይ አንተ ተረጋጋ፣ እኔ ሄጄ አናግራታለሁ ትለውና እናቷ ወደ እሷ ጋር ትሄዳለች። ሶነርም በዝምታ ሲወጣ አባቱ በሾርኖ ይመለከተዋል። የዛን ሰዓት የቱርካን እናት ወደ እሷ ስትገባ እማይ ብላ ሄዳ እቅፍ ታደርጋታለች። አይዞሽ ልጄ አይዞሽ፣ ለምን እንደዚህ የምትኮኙ? ለምን እንደዚህ የምትኮኙ? አባትሽና ሶነር እኮ ዝም ብሎ ሲነጋገሩ የነበረው በእነሱ ጩኸትና በእነሱ ጭቅጭቅ ነው እንደዚህ ከፋች ትላታለች። እሷ ግን ያንን አላሰበችም ነበረ። እማዬ ህይወቴን የጻፍኩት እንደዚህ አልነበረም። እኔ ያሰብኩት እንደዚህ አልነበረም። እኔ ብዙ ነገር ነበር ያሰብኩት፣ ጥሩ ነገር ነበር ያሰብኩት፣ ግን አልሆነም። እማዬ አንቺ ወልጄ እንድሰጥሽ የልጅ ልጅ እንድታይ ነበር ፍላጎትሽ።
በእኔ ደስተኛ ልትሆኑ አልቻላችሁም። የልጅ ልጅ የምሰጣችሁ አልቻልኩም እማዬ፣ ሊሆን አልቻለም ትላታለች። ምን እየሆንሽ ነው ልጄ? እባክሽ ወደ ራስሽ ተመለሽ፣ አሁን ይመጣል ተመልሶ ስራ ነው ሄደው በቃ እያለቻት እያለ እማዬ ሊሆን አይችልም፣ እንፋታለን አለ። እንዴት ሊሆን ይችላል? ምንድነው ማድረግ ያለብኝ አሁን እያለች ስትል እናቷ ትደነግጣለች። ምን እያልሽ ነው ልጄ ትላታለች። እማዬ እታች ለአባቴ እያለው ነግሮት የለ ትላታለች። ኧረ እንዲህ አይነት ነገር የለም፣ በቃ ስራ መሄዴ ነው ነው ያለው። ሌላ ነገር የሰማነው ነገር የለም። ቆይ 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 ቁጭ በይ ቁጭ በይ ቁጭ በይ ነው ያለውን ነገር ንገሪኝ፣ ምን እያልሽ እንደሆነ ታውቂያለሽ ብላ ትደነግጣለች። በሌላ በኩል አባቷ በጣም ከፍቶታል። ውጭ ላይ አክስቷ እስከ ባሏ ሆና እህቶቿ እየጠበቋቸው ነው፣ ኬኩ መቆረስ ስላለበት። ነገር ግን እነሱ ይቀራሉ። ነስሪን የከደች እንደ እነ ቱርካን ሴት ሄደው ነው ትላለች አክስቲቱ። አባትየው ውስጥ ናቸው ይመጣሉ። ነስሪንም ወደ ልጇ ጋር ሄዳ ነው ወደ ቱርካን ጋር ናት ይላቸዋል። ቆይ እስኪ ሄጅ ልያቸው ስትልም አክስቷ አይ ተቀመጭ ቆይ አያስፈልግም ይመጣሉ ይላትና ያስቆማታል። የዛን ሰዓት ሁኔታውን ያየችው ደሪያ አባዬ ችግር አለ እንዴ ትለዋለች። አባትየውም አይ ሂጂ እናያቸው ይላታል። በሌላ በኩል ቱርካንና እናቷ እያወሩ ነው። ልጄ በቃ ተረጋጊ፣ ይሄ መሆን የለበትም። ትናንት ልጅ አገባች ተሞሸረች ብያለሁ። ዛሬ ደግሞ ልጅ ተፋታች ማለት አልፈልግም። ስለዚህ ትዳር ማለት ሁሉን ነገር ችሎ ነው የኔ ልጅ። አሁን እሱና አንቺ እስከምትተዋወቁ ድረስ ነው። አዲስ ሆኖብን ነው፣ ስላለመደሽ ነው፣ ስላላወቀሽ ነው ልጄ። ሲያቅሽ ይወድሻል። ፍቅርን አስተምሪው። ፍቅር ምን አይነት እንደሆነ አስተምሪው ልጄ። አንቺ ማስተማር ትችያለሽ፣ ቀስ ብለሽ አስለምጂው ትላታለች። የዛን ሰዓት እማዬ ሊሆን አይችልም፣ እናቱን ስለማታውቂያት እኮ ነው። እናቱ ይሄን እንዳደርግ መንገድ አትሰጠኝም ትላታለች። ልጄ አውቃለሁ፣ ሁላችንም በዛ አይነት መንገድ ነው ያለፍነው፣ ነገር ግን ታልፊዋለሽ። የኔ ልጄ ግን አለሽ፣ ሁሉን ነገር ታግሰሽ ይሄን ነገር ማረፍ ትችያለሽ እማዬ ትላለች። ቱርካን ይኸውልሽ አዳምጪኝ አዳምጪኝ፣ አሁን እኔና እናቱ እንነጋገራለን፣ ሁሉንም ነገር እናስተካክለዋለን ትላታለች። እማዬ አይሆንም አይሆንም፣ እንደዚህ እንዳታደርጊ፣ ከእሷ ጋር ጨካኝ ሴት ናት፣ ከእሷ ጋር ልትነጋገሪ አልፈልግም፣ ይባስ ነገሩን ታወሳስቢዋለሽ ትላታለች። የዛን ሰዓት እሺ ልጄ በቃ አንቺና ሶነር ትነጋገራላችሁ፣ ቀስ ብላችሁ ትነጋገራላችሁ። ነገር ግን ገና ወር ሳይሞላሽ ወደ አባትሽ በመመለስ የለብሽም። የሰውንም ዓይን ማየት አንችልም ልጄ፣ የሰው ሀብት ትገቢያለሽ ትላታለች። ይኸውልሽ የኔ ልጅ ሁሉም ወጣት እንደዚህ ነው፣ ቀስ ብሎ ነው የሚለምደው። ወደ ትዳር መግባት ይፈራሉ። ስለዚህ አንቺ ደግሞ ጥሩ መሆንሽን አሳዩ። ጥሩነትሽን ሲያውቅ ይወድሻል። አንቺን የማይወድ የለም የኔ እንቁ ልጅ ይወድሻል። ሁሉ ነገር ይስተካከላል። ትዳርሽ ያማረ ይሆናል ልጄ እያለች ትመክራታለች። የኔ ልጅ አሁን ወደ ቤትሽ ትሄጃለሽ። ለመውደድ መወደድ እንዳለበት መውደድ እንዳለበት ታስተምሪዋለሽ። እሺ የኔ ልጅ አሁን ከአባትሽ ጋር ትሄጃለሽ። ተነሽ ፊትሽን ታጠቢና ወደ ታይ እንሂድ ብላ ታስነሳታለች። በሌላ በኩል ሶነር ፍቅረኛው ጋር ሄዷል። ፍቅረኛውም ተናዳበታለች። ልብሷንም እያወጣጣች ነው። አሁን ወደ ቀዶ ጥገና ክፍል መሄድ ነው፣ ልጁን አስወጣዋለሁ እያለች እቃዋን እያነሳሳች ነው። ሶነርም ይህን ልታደርግ አልፈቅድልሽም፣ በፍጹም ይህን ልታደርግ አልፈቅድልሽም። ቃል ተገባብተናል አይደል እንዴ? በቃ አዎ ቃል ገብተሃል፣ ነገር ግን ይህን ልፈጽመው አልቻልክም። ሁልጊዜ በወረቀት ላይ ነው ጋብቻችን አልክ፣ ነገር ግን ከእሷ አጠገብ አጠፋም። የተነጋገርነው ለ7 ወር አብረን አንተ ከኔ አጠገብ ሆነ እሷ በወረቀት ላይ ብቻ ግብተሃል ልንኖር ነው። ከዛም በኋላ ሁሉም ነገር ለእናትህ ይፋ አድርገን እኔ እናንተ አብረን ጋብቻውን እንድንፈጽም ነበር። ነገር ግን አንተ ዋሽተኸኛል። አሁን ሁልጊዜ ከእሷ አጠገብ ነው የምትገኘው። እሷን ወድሃታል፣ እኔን ጥለኸኛል። ስለዚህ ይሄ በዚህ መንገድ የአንተ ልጅ ይዤ እኔ እዚህ ህይወት የምቀጥል አልችልም፣ በፍጹም ይሄ ሊሆን አይችልም ትለዋለች። ሶነርም እባክሽ ሁሉም ነገር አልቋል፣ ምን ማለት ነው ትለዋለች። ይኸውልሽ 7 ወር ድረስ አንጠብቅም። አሁን ሁሉንም ነገር ጨርሸዋለሁ። ዛሬ ልደታቸው ነበር፣ ይዣት ሄጄ ነበር። እቤት ከወሰድኳት በኋላ መፋታት እንዳለብንና ሁሉም ነገር እንዳበቃ ነግሬያት ጥያት መጥቻለሁ። ስለዚህ ምን ትያለሽ? ደስ አይልሽም? ይላታል። የዛን ሰዓት ፈገግ ትላለች። ሁሉም ችግሮች ተቀርፈዋል የኔ ፍቅር ብሎ እቅፍ ያደርጋታል።
እሷም በደስታ ትፈነጥዛለች። በሌላ በኩል የሶነር እናት የእነ ቱርካንን ክፍል በሙሉ እቃውን እያስወጣች ነው። የዛን ሰዓት ሰራተኛዋ እመቤት ሌላ አዲስ ልትቀይሪ ነው ትላታለች። ስሚ አንቺ አዲስ ነሽ፣ ከዚህ በኋላ ምንም ጥያቄ መጠየቅ የለብሽም፣ ህጉን ማወቅ አለብሽ። አንቺ ምንም መናገር የለብሽም፣ መስራት ብቻ ነው፣ ይገባሻል ትላታለች። እሺ ትላለች ሰራተኛዋም። ሌላኛው እዚህ ቤት ውስጥ ለእኔ ጆሮ ትሆኛለሽ፣ ሁሉን ነገር እያንዳንዱን እንቅስቃሴ ትመለከቻለሽ፣ እያንዳንዱን እንቅስቃሴ ትላታለች። እሺ እመቤት ትላለች። ወፏ ትጮኻለች። የዛን ሰዓት ትኩረቷ ወደ ወፏ ይሆናል። እመቤት ላንሳት ላስወጣት እሷንም ወፏንም ይዣት ልውጣ ትላለች። አስወጫት ትላታለች። የሙሽራዋ ስም ማን ነው ትላለች። አፍሽን ዝጊ ብላ ትሄዳለች። በሌላ በኩል ሶነር እዛኛው ቤቱ ፍቅረኛውን ይዞ መጥቷል። ፎቷቸውንም ከግድግዳ ላይ ይለጥፋል። ፍቅረኛውም ቡና አፍልታ ትሰጠዋለች። አመሰግናለሁ የኔ ፍቅር ይላታል። እሷ ግን ደስተኛ አልነበረችም። ምን ሆነሽ ነው? ደስተኛ አትመስልም። ልፋታ ነው አልኩሽ አይደል እንዴ? ልፋታ ነው፣ እኔና አንቺ አዲስ ህይወት ልንጀምር ነው እያልኩሽ አትደሰችም እንዴ? ይላታል። እሷም ይኸውልህ ሶነር፣ እኔ አንተን ከሌላ ሴት ጋር መጋራቴን ታስበው በጣም ያመኛል። አውቃለሁ ልብህ እኔ ጋር እንደሆነ እኔ እንደምትወደኝ አውቃለሁ። ነገር ግን አካልህም ጭምር ከእኔ ጋር እንዲሆን ነው ፍላጎቴ። ደግሞ ያችን ሴት ስትፈታት አሁን ያለህ ነገር ሁሉ ባዶ ይሆናል። የወደፊት ህይወታችን ያሳስበኛል። ታውቃለህ እናትህ ምንም አይነት ገንዘብ አትሰጥህም እሷን ከፈታህ። ታዲያ ወደፊት ህልማችን እንዴት ሊሆን ይችላል? እኛ ብቻ ሳንሆን ልጃችንም ጭምር አደጋ ላይ ነው። የወደፊት ህይወቱ ይጨልማል። እንዴት እንኖራለን? ልጃችን እንዴት እናሳድጋለን? ብላ ደግሞ ስለ ገንዘብ ትጨነቃለች። ሶነርም ዋናው የኔና ያንቺ ፍቅር ነው። ይኸውልሽ ልጃችንም ሆነ እኔም ሆነ አንቺ ከዜሮ እንጀምራለን። ከዜሮ ጀምረን እንደገና ማደግ እንችላለን። ልጃችንንም እኛ በሰራነው ገንዘብ ማሳደግ እንችላለን። አታስቢ፣ ዋናውን እና አንቺ አብረን መሆናችን ነው ይላታል። እሷ ግን ደስ አላላትም። ፍላጎቷ ገንዘብ ስለሆነ እኔ አንድም ቀን ከቤተሰቤ ጋር ደስተኛ ሆኜ አላውቅም። አባቴንም እንደ አባት አይቼው አላውቅም። እናቴም ደስታ አትሰጠኝም። ገንዘብ አለን ግን ደስታ የለንም። ዛሬ የቱርካንን ቤተሰቦች አየኋቸው። ገንዘብ የላቸውም፣ ነገር ግን ፍቅራቸው ከማንም በላይ ነው። ቤታቸው በፍቅር የተሞላ ነው። የዛን ሰዓት እኔ ምን ያክል ባዶ እንደሆንኩ ተሰማኝ። ፍቅር እንደሌለ ተሰማኝ። ቤተሰብ ውስጥ ፍቅር እንደሌለ ተሰማኝ። የእነሱን ፍቅር ሳይ እኔ ባዶ እንደሆንኩ ተሰማኝ። እናም ለገንዘብ ያለኝ አመለካከት በጣም የወረደ ሆኗል። ምክንያቱም የሰው ልጅ ዋናው ፍቅር ነው። እኔም ልጄን በፍቅር ማሳደግ ነው ፈልገው። ገንዘብ ምንም ነው፣ ገንዘብ ምንም አያደርግም። ገንዘብ ደስታ እንደማይገዛ አውቄያለሁ ይላታል። በሌላ በኩል እነ ጀነት ቱርካንም እንባዋን አባብሳ ወደ እነሱ ትመጣለች። እነ ጀነትም በደስታ እየፈነጠዙ ነው። ምኞትሽን ግለጪ፣ ተመኝተሽ ነው ማጥፋት ያለብሽ ሻማውን ትላታለች ደሪያ። ጀነትም እሺ ተመኝቻለሁ፣ አሁን ሶስታችን የምናጥፋው ትልና ሶስቱም እህታማቾች ሻማውን ያጠፉታል። ሁሉም በደስታ ያጨበጭባል። ጀነትም ሁሉንም እየዞረች ትስማቸዋለች። እንኳንም ተወለድሽ መልካም ልደት የኔ ልጅ እያሉ ሁሉም ይስሟታል። ይመሻል። ማታ ላይ ቱርካን አባቷን ይዟ ሊሄድ አባቷ ከመኪና ውስጥ ገብቷል። ጀነትም እህቴ በጣም አመሰግናለሁ ስለመጣሽ በጣም ደስ ብሎኛል፣ በጣም ደስተኛ አድርገሽኛል ትላታለች። ቱርካንም የኔ እህት መልካም ዘመን፣ ቀሪው ዘመንሽ መልካም ዘመን ይሁንልሽ የኔ ውድ ትላታለች። ዴሪያ እህቴ ባትሄጂ ደስ ይለኛል፣ እዚሁ ብታድሪ ምን ችግር አለው? አንድ ጊዜ ነው የመጣሽው ትላታለች። አይ መሄድ አለብኝ ትልና ትስማታለች። እህቴ እባክሽ ዛሬ እንኳ ደሪ ስትላት እናቷ አይ አይሆንም፣ ባለትዳር ናት እኮ ማደር የለባትም መሄድ አለባት ትላቸዋለች። ቱርካንም እህቴ አይዞሽ አንድ ቀን መጥቼ አድራለሁ ትላትና እናቷ ትሄድና ትስማታለች። ልጄ ያልኩሽን እንዳረሺ ትላታለች በጆሮዋ። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 15 ላይ ይዤላችሁ ይመጣ ይሆናል። ቱርካን ምናልባትም ስትሄድ እነ ሶመርን ከፍቅረኛው ጋር ትይዛቸው ይሆን?
ያንን በክፍል 15 ላይ ይዤላችሁ የሚቀርብ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ